ሰላም ጤና ይስጥልኝ፣ እንደምን አላችሁ? በ part 5 የቪዲዮ tutorial ኣችን ተመልሰን ተገናኝተናል። በ part 5 የቪዲዮ tutorial ኣችን የምንመለከተው በድጋሚ ከባለፈው የቀጠለውን የ grid system ይሆናል ማለት ነው። ከዛ ቀጥሎ ደግሞ ሌሎች ተጨማሪ ትምህርቶች በ part 6 ወይም ደግሞ ስድስተኛው part ይኖረናል ማለት ነው። ስለዚህ ባለፈው እንደተመለከተን የ grid system አራት የተለያዩ ዋና class ኦች አሉት። እነዛን class ኦች የምንጠቀመው ለ extra small ለሆነ device፣ small ለሆነ device፣ medium ለሆነ እና large ለሆነ device የተለያየ አይነት የ grid system እንደምንጠቀምና grid system ኣችን total size ኡ 12 እንደሆነ ተመልክተን ወይም ደግሞ አይተን ነበር ማለት ነው። ዛሬ በተለየ መልኩ ይህንን ቁጥር በማቀያየርና እነዚህ ለተለያዩ አይነት device ኦች እንዴት እንደምንጠቀምበት በስፋት የምናይ ይሆናል ማለት ነው። ባለፈው እንደ ምሳሌ አድርገን ወስደን የነበረው ለ medium device ወይም ደግሞ መካከለኛ ለሆነ device እንዴት መጠቀም እንደምንችል ነበረ በምሳሌ ያየነው። ዛሬ ለቀሩት ለሶስቱና አራቱንም በጥቅሉ እንዴት እንደምንጠቀምና የ website ኣችን እንዴት interactive ሊሆን እንደሚችል በሰፊው የምንመለከት ይሆናል። ወደዛ ወስዳችኋለሁ። እንግዲህ እዚህ ጋር እንደምትመለከቱት፣ PowerPoint ኣችን ላይ እንደምትመለከቱት ለ medium device ስንጠቀም size ኡ ወይም ደግሞ የ screen resolution ኣቸው ከ992 pixel በላይ ለሆኑ device ኦች የምንጠቀመው ነው ማለት ነው። ስለዚህ 12 total size አለው። ለምሳሌ 3 3 3 3 ብናደርግ አንዱን እንትን አራት ቦታ ከፈልነው ማለት ነው። አንዱን page አራት ቦታ፣ እኩል አራት ቦታ አድርገን እንከፍላለን። ምክንያቱም 3 ሲባዛ በአራት 12 ነው። Total size ኡን ተጠቅመን በእንደዚህ አይነት way ለ medium device ኦች adjust የምናደርግ ወይም ደግሞ የምንሰራ ይሆናል ማለት ነው። ሁለተኛው ለ large device ነው። Large device ላይ የ screen resolution ኣቸው ከ1200 pixel በላይ ለሆኑ device ኦች የምንጠቀመው ነው። እንደዚህ አይነት device ኦች ሲያጋጥሙን ልክ ቅድም medium ላይ እንዳደረግነው ማለት ነው፣ እኩል አራት ቦታ ምናምን መከፋፈል ትንሽ አስቸጋሪ ነው የሚሆነው። ያ ማለት የ website ኡን look ወይም ደግሞ እይታ፣ የ web page ኡን እይታ ያጠፋብናል ወይም ደግሞ ጥሩ ላይሆን ይችላል ማለት ነው። ስለዚህ ምንድነው የምናደርገው? ይሄንን total size 12ቱን 9ና 3 9ና 3 እያደረግን ሁለት የተለያየ row ና column እንሰራለን ማለት ነው። በእንደዚህ አይነት way እንከፋፍለዋለን። ስለዚህ 12ቱን ምንድናደርገው? 9ና 3 አድርገን 12 ይሆናል። 9 ረጅሙ ነው፣ 3 ደግሞ ትንሹ ነው። ሁለተኛ ዙር ደግሞ እንደገና 9 3 አድርገን ሁለት የተለያየ እንደዚህ ስናደርግ website ኣችንን page ወይም ደግሞ እይታው እየተሻለ ሊሆን ይችላል ወይም ደግሞ ጥሩ ሊሆን ይችላል። ስለዚህ እንደዚህ እናደርጋለን ማለት ነው። ሌላኛው ሶስተኛው ለ small device ኦች ነው። ለእነዚህ ደግሞ የምንለው ከ screen resolution ኣቸው ከ768 pixel ጋር እኩል የሆነ ወይም ደግሞ የሚበልጥ device ሲኖረን ይሄንን እንጠቀማለን ማለት ነው። እንደዚህ አይነት device ኦች ደግሞ small device ኦች ላይ column ኦቹ ሁለት ቦታ ተከፍለው እንድናያቸው አድርገን እንሰራለን ማለት ነው። ምክንያቱም የ screen size ኣቸው በጣም ማለት አነስ ያለ ስለሚሆን ሁለት column ወይም ደግሞ ሁለት column ኦችን ብቻ ማናደርግ ከሆነ፣ ተጨማሪ column ኦችን የምንጨምርበት ከሆነ ሙሉ የተስተካከለ እይታ ወይም ደግሞ ጥሩ ነገር ስለማይኖረን፣ wide ስላልሆነ፣ ሰፊ ስላልሆነ screen ኡ ሁለት column ብቻ በቂ ስለሆነ ስድስት ስድስት አድርገን እኩል ቦታ ማለት ነው ለሁለት እንከፍለዋለን። ስለዚህ ስድስት ስድስት አደረግን ማለት small device ላይ ሁለት column ብቻ ባለ ስድስት size እናገኛለን ወይም ደግሞ እናያለን ማለት ነው። ሌላኛው extra small ለሆኑ device ኦች ደግሞ ልክ እንደዚህ አድርገን እንጠቀም እንችላለን። Extra small device የምንላቸው የ screen resolution ኣቸው ከ768 pixel በታች የሆኑ ናቸው። ስለዚህ ለእነዚህ ደግሞ ምንድነው የምናደርገው? ሶስት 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 እናደርግና በሁለት column እና row ተከፍሎ እንድናየው ያስችለናል ማለት ነው። ስለዚህ እዚህ ጋር የምታዩቸው አራት box ኦች እያንዳንዳቸው ሶስት ሶስት size ይኖራቸዋል ማለት ነው። በእንደዚህ አይነት way አጠቃላይ እይታውን መቆጣጠር ወይም ደግሞ መስራት እንችላለን ማለት ነው። ስለዚህ እነዚህን አራት የተለያዩ class ኦች እየጠራን እንዴት እንደምንጠቀምባቸው በቀጥታ ወደ ኮዱ ወስዳችሁና ያንን የምንመለከት ወይም ደግሞ የምናይ ይሆናል ማለት ነው። ስለዚህ ባለፈው ሳምንት ላይ የሰራነው ወይም ደግሞ ከዛ የቀጠለ ነው። Then እዚህ ጋር ምንድነው የምናደርገው? ይሄ ለ medium device የተሰራ ነው ባለፈው። ስለዚህ ሶስት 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 አድርገን እኩል ሶስት ቦታ ከፍለን የሰራነው ነው። ስለዚህ እዚህ ጋር ምን እናደርጋለን? የ የ screen size ኣችን medium ነው፣ small ነው፣ large ነው የሚለውን check ለማድረግና ለመስራት እንዲያመቸን ከ keyboard ላይ F12ን እንጫንና አጠቃላይ ስለ page ኣችን የተሟላ information ወይም ደግሞ መረጃ እዚህ ጋር መመልከት ወይም ደግሞ ማየት እንችላለን ማለት ነው። ስለዚህ እዚህ ጋር ልክ ይሄንን drag በማድረግበት ሰዓት የምናየው ቁጥር አለ፣ pixel size ኡ ማለት ነው፣ የ screen size ኡ ስንት እንደሆነ እዚህ ጋር ከላይ ይታየናል ማለት ነው። ለምሳሌ እዚህ ጋር ብገፋ እንደምታዩት ካለው ቀስት ከምጎትትበት ይዤ ከምጎትትበት በላይ ለምሳሌ አሁን 810 በ881 እንደዚህ እያለ እየቀያየረ 838፣ 859 በ881 እንደዚህ እያለ ይቀጥላል ማለት ነው። ስለዚህ medium ነው፣ small ነው፣ large ነው የሚለውን ለማየት ይህንን እየቀናነስን ወይም እየጨማመርን ማየት እንችላለን ማለት ነው። ስለዚህ አሁን ይሄ ለእኛ ምንድን ነው ማለት ነው? Large የሆነ device ላይ ነው። Large የሆነ device ላይ ምን ሆኖ ይታየናል ማለት ነው? እንደዚህ ተከፋፍሎ አራት ቦታ ይታየናል ማለት ነው። ስለዚህ የ Bootstrap page ኡ ወይም ደግሞ Bootstrap programming በራሱ የተለያየ የ screen size ያላቸው ላይ device ኦች ላይ ራሱን adapt ማድረግ ይችላል። አሁን ይህንን ባጠበብኩ ቁጥር medium device ላይ ልክ እንደዚህ ሆኖ ነው የሚታይ። ሌላውን ኮድ በኋላ እየቀየርን እናያለን። እንደዚህ አራት ቦታ ተከፍሎ ወደ ታች ቁልቁል display አይደረግም ሌሎች አይነቶች ላይ ስንመጣ ማለት ነው። ከዛም በኋላ ይህንን ደግሞ ለዛው እያሳነስነው በሄድነው ቁጥር የምናየው እይታ ተመሳሳይ ነው ማለት ነው። Small device ላይ እስኪሆን ድረስ ወይም extra small እስኪሆን ድረስ እንደዚህ አይነት እይታ ነው የሚኖረው ማለት ነው። ስለዚህ ያለውን effect እንዴት እንደምንጠቀምበት ለማየት እንሞክር ማለት ነው። ኮድ ላይ ሄደን እዚህ ጋር እንደምትመለከቱት የጻፍነው ኮድ ባለፈው column MD ብለን ነው። MD ማለት ለ medium ነው። ስለዚህ አሁን ምን እናደርግ ሲል ለምሳሌ ለ large device እንዴት እንደሚሆን እንስራና እንየው ማለት ነው። ስለዚህ አሁን የሆነ ለውጥ እናገኝበታለን ቅድም ከሰራነው። ለምሳሌ እዚህ ጋር የምታዩት እይታ ይሄ ለ large device ስንሰራ እይታው በተወሰነ መልኩ የሚቀየር ነገር ይኖረዋል። ያንን ለመመልከት እንሞክራለን። ስለዚህ ምንድነው የምናደርገው? Col -lg እናደርጋለን ለ large ማለት ነው። ስለዚህ የመጀመሪያውም ደግሞ አደረገው 9 አደርገዋለሁ ማለት ነው። 9 አደርገዋለሁ። ከዛ ሁለተኛው ላይ ደግሞ መጣና እንደገና col -lg -3 -3 አደርገዋለሁ። አሁን ምን አደረግን ማለት ነው? ይሄኛው የመጀመሪያው ነው። ይሄኛው ደግሞ ሁለተኛው column ነው ማለት ነው። ከዛን እንቀጥልና ሁለተኛው መስመር ላይ ደግሞ ልክ እንደዛው እንጨምርበታለን col -lg -9። ከዛን እዚህ ጋር እንመጣና ደግሞ col -lg -3 እናደርጋለን ማለት ነው። ከዛን ይህንን ፋይል ላይ እንመጣና save ብለነው በቀጥታ page ኣችን ላይ ሄደን right click አድርገን reload እንለዋለን ማለት ነው። Reload ካልነው በኋላ እዚህ ጋር የምናየው ለውጥ ይኖራል። እቺን እንዝጋት። Look፣ አሁን ይህንን ስንዘጋው large device የሆነ የ screen size እናገኛለን ማለት ነው። ቅድም በ F12 ነክተን ያመጣነው ስናጠፋው። ስለዚህ ቅድም slide ኣችን ላይ እንዳየነው ምንድን የሆነው ማለት ነው? ይህንን የ screen size ኣቸው ከ1200 pixel በላይ ለሆኑ device ኦች ልክ እንደዚህ አይነት እይታ ይኖሯቸዋል ማለት ነው። ስለዚህ በቀጥታ ያደረግነው ያን ኮድ አድርገን ሰራን። ስለዚህ እዚህ ጋር ይሄ የምንመለከተው የመጀመሪያው left side bar የሚለው ማለት ነው 9 ነው size ኡ። እዚህ ጋር main content area የምንለው ስን መጀመሪያ ሰጥተን የነበርነው ደግሞ ምንድነው? 3 ነው size ኡ። ከዛም ሁለተኛው እንደገና 9፣ ቀጣዩ 3 ሆነ ማለት ነው። ይሄ ማለት ምን ማለት ነው? እዚህ ጋር የመጀመሪያው 9 እና 3 ነው። እዚህ ጋር እንደምትመለከቱት 9 እና 3፣ ከዛ በኋላ ቀጥሎ ያለው ደግሞ እንደገና 9 እና 3፣ ሁለተኛው row ላይ ያሉት ሁለት column ኦች ልክ እንደዚህ ሆነው ይቀመጣሉ ማለት ነው። ስለዚህ የ screen size ኣችን large የሚሆን ከሆነ፣ በጣም ትልቅ የሚሆን ከሆነ ግዴታ እይታው ልክ እንደዚህ አይነት ቢሆን የተሻለ ነው፣ ወይም ደግሞ more attractive የሆነ እይታ ልናገኝ እንችላለን ማለት ነው። ሌላኛው ምንድነው? ወደ small device እንሂድ። Small device ም ስንፈልግ ምናደርገው ምንድነው? እዚህ ጋር ሁሉንም እንዲይዝልን ነው by the way ኮዱን ውስጥ ላይ እየጻፍን ያለ ነው ማለት ነው። ምክንያቱም የ screen size ኡ ባነሰ በጠበበ በሰፋ ቁጥር adapt እያደረገ እነዛን size ኦች ማንበብ እንዲችል፣ ለምሳሌ ይሄንን ይኸው እንደምታዩት እዚህ ጋር ሳሳንሰው ልክ እንደዚህ ይሆናል። ከዛን ከፍ ሳደርገው ደግሞ እንደዚህ ይሆናል። ይሄ medium device ማለት ነው። ይሄኛው እዚህ ጋር small ነው፣ ይሄኛው medium ነው።
እንደዚህ ሲሆን ደግሞ large ማለት ነው። ስለዚህ large፣ medium፣ small ማለት ነው። Small ላይ ሲሆን ልክ እንደዚህ ይሆናል። Extra small ላይ ደግሞ ምን እንደሚመስል በኋላ ላይ የምናይ ይሆናል ማለት ነው። ስለዚህ አሁን ለ small አልሰራንም። ስለዚህ effective የሆነ ለውጥ ስላላየንበት እንደገና ለ small device እዚህ ጋር እንሰራለን ማለት ነው። ስለዚህ col እንልና dash ለ small የምናደርገው ምንድነው? SM ነው፣ SM ነው። ስለዚህ ሁለት እኩል ቦታ ነው እናደርጋለን ያልነው ስድስት ስድስት ማለት ነው። ስለዚህ እዚህ ጋር እንመጣና col dash small dash six። ስለዚህ አሁን የመጀመሪያው ላይ ሁለቱ ስድስት ስድስት እኩል ቦታ ይከፈላሉ ማለት ነው። እኩል ለምሳሌ ይህንን save እናደርግና እንየው ያለውን effect። እዚህ ጋር reload እናደርግና የ screen size ኣችንን እየቀነስን እየጨመረን እናያለን ማለት ነው። ልክ አሁን እንደዚህ አድርገን ይኸውላችሁ በጣም ሆነ ማለት ነው። ሁለት እዚህ ጋር እንደምታዩት ተቀመጠ ማለት ነው። ልክ እንደዚህ ማለት ነው። Extra small ላይ እንደምትመለከቱት እዚህ ጋር እንዲህ ስናደርገው column ኦቹን አራቱን እንደዚህ አድርጎ ነው ያስቀመጣቸው extra small ሲሆን ማለት ነው። ከዛም በኋላ ወደ medium, I mean ወደ small device ስናመጣው ደግሞ ልክ እንደዚህ ይሆናል። ወደ medium ስናመጣው እንደዚህ ይሆናል። Large ሲሆን ደግሞ እንደዚህ ይሆናል። ስለዚህ ይሄ ምንድነው? Large፣ medium፣ small፣ extra small ማለት ነው። ስለዚህ interactive ነው። የ content ኡ ሳይደበቅ ሁሉንም ነገር ማየት እንችላለን ማለት ነው። Then እዚህ ጋር የታችኛውንም እዚህ ጋር እንደገና እናስገባ ሌላ ምን እንደሚመስል እናያለን። Col dash small dash six። ከዛን እዚህ ጋር እንመጣለን እንደገና column dash small dash six ማለት ነው። እንደዚህ እናደርግና save እንለዋለን። Page ኣችን ላይ ሄደን right click reload እንለውና size ኡ እናስተካክላለን። ይሄ large ነው፣ ይሄ medium ነው። አያችሁ እዚህ ጋር small ነው ማለት ነው። ስለዚህ እኩል አራት ቦታ እንደዚህ አድርጎ ያሳየናል ማለት ነው። እዛ ጋር አራቱ ላይ ያለውን ይሄ ደግሞ extra small ነው ማለት ነው። ስለዚህ extra small ላይም ልክ እንደዛው ማሻሻያዎችን ወይም ደግሞ ማስተካከያዎችን የምንፈልግ ከሆነ በቀጥታ የምናደርገው ምንድነው? ኮድ ላይ ሄደን እዚችው ጋር መጻፍ እንጀምራለን ማለት ነው። ስለዚህ col dash XS እናደርገዋለን ማለት ነው። XS አድርገን መከፋፈል እንችላለን። ለምሳሌ ይሄንን XS ብለን like 12 ልናደርገው እንችላለን። Or ስድስት ስድስት ልናደርገው እንችላለን። ሶስት ሶስት ልናደርገው እንችላለን። ለምሳሌ እዚህ ጋር XS 12፣ XS 12 እናደርገዋለን። S የምትለዋን XS እናደርጋት። ከዛም ፋይል ላይ እንግባ፣ save እንላለን። ሙሉን እንዲያሳየን ማለት ነው። Then reload እንላለን። አሁን ያለውን effect እኔ እዚህ ጋር extra small ላይ ስንመጣ አያችሁ 12 12 አድርጎ ሁለት ቦታ ከፍሎ ያሳየናል። ግን እንትኑ long ነው፣ በጣም ረጅም ነው። ስለዚህ በተለያየ way ልንቀንሰው እንችላለን ማለት ነው። ስለዚህ ይህንን ወደ small ስንቀይረው like እንደዚህ ይሆናል። እችኛዋ ቅድም የሰጠናት ለ extra small የሰጠናት ነች። ከዛ በኋላ እንደዚህ ስናደርገው ደግሞ medium ላይ ሲሆን እንደዚህ ይስተካከላል። Extra large ሲሆን ደግሞ like እንደዚህ ይሆናል ማለት ነው። ስለዚህ እዚህ ጋር ይህንን ለምሳሌ ሶስት ሶስትም አድርገን 12 ማድረግ እንችላለን። Then እንደዛ ሲሆን አራቱም small device ላይ display ሊደረግልን ይችላል ማለት ነው። ይሄን ወደ extra small እንቀይረው። ሶስት፣ let's say extra small dash three አድርገው save። Then after እዚህ ጋር መተን reload እናድርገውና effect ኡን ይሄ extra, I'm sorry፣ ይሄ large ነው፣ ይሄ medium ነው፣ ይሄ small ነው። ይታያችኋል። አሁን እየቀየረው ማለት ነው። Small medium device ላይ ሲሆን ነው። ከዛን small device ላይ፣ extra small device ላይ ልክ እንደዚህ ሆኖ ይታያል ወይም ደግሞ display ይደረግልናል። ስለዚህ በእንደዚህ አይነት way መቀያየር እንችላለን ማለት ነው። ይሄ አጠቃላይ ከ grid system ጋር የተያያዘ issue ነው። Grid system ኣችን ይሄንን ይመስላል ማለት ነው። በቀጣይ በሌላ ቪዲዮ tutorial ተመልሰን እንገናኛለን። እስከዛው ድረስ መልካም ቆይታ፣ መልካም ጊዜ እንዲሆንላችሁ እመኛለሁ። እንደተለመደው የ YouTube channel ኡን like ማድረጋችሁን፣ subscribe ማድረጋችሁን፣ share ማድረጋችሁን አትርሱ። ስለተከታተላችሁኝ እጅግ አድርጌ አመሰግናለሁኝ። መልካም ቆይታ ይሆንላችሁ። Thank you.